ክፍል 2። አምስተርዳም። ገሃነመ በረዶ ብን ብን እያለ ይወርዳል። ቦታ ሳይመርጥ ይከመራል። የጥጥ በረዶ። አምስተርዳም ነታለች። የተሳፈረበትን ታክሲ በር ሲከፍት ጨካኝ የበረዶ ውሽንፍር ፊቱን ገረፈው። ወደ ኋላ አልተመለሰም። የት ይደርሳል? የለበሰውን ሱፍ፣ የክረምት ካፖርት ጸጉራም አንገትዬ ሽቅብ ጎተት አደረገውና ከታክሲው ወረደ። የሶፊን የመንገድ ሻንጣ ቀኝ ትከሻው ላይ አነገበና የራሱን በግራው አንጠለጠለው። ፈጠን ጫጩት አለ ፈይሰል በታክሲው የኋላ በር ላይ ልጥፍ ብላ የተቀመጠችውን ሴት ልጁን ጎንበስ ብሎ እየተመለከተ። በቢጫ ጓንት የተሸፈኑ ትናንሽ እጆቿን ሰደድ አደረገችና ጭንቅላቷን የሸፈናትን የቢጫ ካፖርቷን ቆብ በተቻላት ወደ ግንባሯ ቁልቁል ጎተተችው። ብርድ አትወድም፣ ቅዝቃዜ አትወድም፣ ጠላቷ ነው። ፈጠን በይ እንጂ ሶፊ፣ አውሮፕላኑ እኮ ጥሎን ይሄዳል። ቀኝ እጇን ያዝ አድርጎ ከታክሲው እያወረዳት አይዞሽ አቅፍሻለሁ። ፈጠን ብሎ የታክሲውን ሂሳብ ከከፈለው በኋላ ቁጤጥ ብሎ የቀኝ ክንዱን በወገቧ ዙሪያ ጠምጥሞ ብድግ አድርጎ ታቀፋት። ኤኮ በገዛ ትከሻው ላይ ተንጠራርቶ ለስላሳ ጉንጯን ሳማት። ሰፊውን የመስታወት በር አልፎ ገባ። አዳራሹ በተጓዦች ተሞልቷል። ዕቃውን ለማስፈተሽ ሰልፍ ያዘና ልጁን ከእቅፏ አወረዳት። ባባ አለች በለሆሳስ ትላልቅ አይኖቿን ለምለም አድርጋ ትላልቅ አይኖቿን ሰለምለም አድርጋ ሽቅብ እያየችው። ጎንበስ ብሎ እግሮቿ መሃል የተንጠለጠለውን ሽንት ሲመለከት አይኖቹን ጨፈነ። ምን ነው ምን ነው ምን ነው ሶፊ፣ ሲመጣብሽ ንገሪኝ አላልኩሽም? መልስ አልመለሰችለትም። ምን ታደርገዋለህ እንደምትል ሁሉ ትላልቅ ውብ አይኖቿን እያንከባለለች ተጠባበቀችው። አባትና ልጅ ተፋጠጡ። አባት ቀድሞ አይኖቹን ሰበረ። በመሸነፍ መልክ ጭንቅላቱን ነቅንቆ በረዥሙ ተነፈሰ። ቁጤጥ ብሎ ታቅፎ አነሳትና ከኋላና ከፊት የተሰለፉትን ተጓዦች ይቅርታ በተላበሰ ፈገግታ እየተለማመጠ ከሰልፉ ወጥቶ ወደ መታጠቢያ ክፍል አመራ። መተላለፊያውና መጸዳጃ ቤቱ ጭር ብለዋል። ፈጠን ብሎ የአንዱን መጸዳጃ ክፍል በር ከፍቶ ገባና ከውስጥ ቆለፈው። ቅደም ተከተሉን እንደ ሶላቱ አጥንቶታል። ስላላህ ብለሽ ሶፊ ሲመጣብሽ ንገሪኝ አላልኩም? ቁስለኛ ጨርቆቹን በላስቲክ ከረጢት ውስጥ እየከተተ ፊቷን አዞረችበት። አትነዝንዘኝ ማለት እንደፈለገች ሁሉ በሽንፈት ራሱን ነቀነቀና በቀኝ ክንዱ ታቅፏት ከመጸዳጃ ክፍሉ ወጡ። ባባ አለችው ወደ ተጓዦቹ አዳራሽ ሲገቡ በለስላሳ ቡኒ ፀጉር የተሸፈነ ትንሽ ጭንቅላቷን አዘንብላ አንገቱ ስር እየተወሸቀች እወድሃለሁ። አጭበርባሪ አለ ፈገግ ብሎ ግንባሯን ሳም አድርጎ። ሻንጣዎቹን አስፈትሾ ወደ መቆያው ክፍል ከገባ በኋላ ወንበር ያዘና በግድግዳው ላይ የተሰቀለውን የበረራ ፕሮግራም የሚያሳየውን ሰሌዳ እየተመለከተ
እንደማያዘገዩን ተስፋ አለኝ
አለ ወፍራም ገርበብ ያለ ድምፅ። ዞር ብሎ ተመለከተ ፈይሰል። ነጭ ሙሉ ልብሱ ላይ ጥቁር ባለሰፊ ኮሌታ የክረምት ካፖርት ተደርቧል። ፈይሰል ፈተልተል ዘብረቅረቅ ያለውን ፀጉሩን ሲያይ የተቀባው ከባድ ሽቶ ሰውየው ስሪቱ ከመካከለኛው ምስራቅ ነው ብሎ አሰበ። ሪዙ ግርማ ሞገስ የሰጠው በ60ዎቹ ዓመታት ውስጥ የሚገኝ ደልቃቃ ሽማግሌ።
ለረዥም ጉዞ የሚዘጋጁበት አየር አይደለም
አለ ሰውየው ፈይሰል ሳይመልስ ዝም ሲል ፈገግ ብሎ።
ሲሆን ሲሆን ከቤተሰብ ጋር እሳት የሚሞቁበት፣ እድል ከሰመረም ከውብ ኮረዳ ጋር።
ሰውየው የጀመረውን ሳይጨርስ አቋረጠና ወንዳ ወንድ ጥቅሻ አከለበት። ፈገግ አለ ፈይሰል።
ልገምት ወደ ካይሮ ነህ?
ሰውየው ሲናገር የደስደስ አለው።
ሪያድ
አለ ፈይሰል።
ኦ፣ እኔ ወደ ካራቺ አልፋለሁ
አለ ሰውየው በመቆያው አዳራሽ ውስጥ በተርታ ከተደረደሩት የፕላስቲክ ወንበሮች ላይ ከፈይሰል ጎን እንደተቀመጠ ወደ ኋላው ለጠጥ ብሎ።
እንተዋወቅ፣ ኡመር ሐሰን ቤንዳሪክ።
በቀኝ እጁ ያጠለቀውን ውድ የቆዳ ጓንት አውልቆ እጁን ለፈይሰል እየዘረጋ፣
ፈይሰል፣ ፈይሰል አብዱል ከሪም ልጅህ ናት?
ፈይሰል ባውንታ ጭንቅላቱን ነቀነቀ።
እድለኛ ነህ። ኦ፣ ይህችን የመሰለች ውብ አይኖች ያሏት ሴት ልጅ እንደ መውለድ ለአባት የሚያስደስት ነገር ሊኖር አይችልም። አዝናለሁ፣ ሴት ልጅ የለኝም
አለ የሚናገረውን ሁሉ የሚያጋንንለት ጎርናና ድምፁን ከፍ አድርጎ። ፈይሰል የሰውየው አኳኋን አስገርሞት በፈገግታ ይመለከተዋል።
ቢሆንም ወንድ ልጆቼን፣ ሁለቱን ወንድ ልጆቼን ሳስባቸው ትንፋሼ ይመለሳል
አለ ዑመር ያወለቀውን ጓንት መልሶ እያጠለቀ።
ያን ጊዜ በእውነት እልሃለሁ ውቧንና ደጓን ሚስቴን ይበልጥ እወዳታለሁ።
ጓንት ያጠለቀበትን የቀኝ እጁን ወደ ከንፈሮቹ አስጠግቶ የጣቶቹን ጫፍ እየሳመ፣
ሁለት ናቸው ልጆችህ?
ፈይሰል ጨዋታ ላለማበላሸት ብሎ።
አዎ፣ እንዴት አወክ? ትንሹ አንካራ ዩኒቨርሲቲ ውስጥ የሕግ ትምህርቱን እየተከታተለ ነው። ትልቅየው ደግሞ አንተን ያክላል። ቀኝ እጄ ነው፣ አብሮኝ ነው ያለው ከእኔና ከእናቱ ጋር ኒቆሲያ። ታዲያ የዋዛ እንዳይመስልህ አባቱን አይተህ ማየት ነው። አየህ፣ ሁለት ትንንሽ መርከቦች አሉኝ። የዘመኑ ከበርቴዎች የገላ መታጠቢያ ገንዳ የሚሏቸው አይነቶች። እኔ ቤንዳሪክ ግን በቀላሉ ተስፋ የምቆርጥ እንዳልመስልህ። አዳኝ ውሻ ታውቃለህ? እንደዛ ማለት ነኝ። በእነዚሁ ሁለት ገንዳዎቼ የሜዲትራኒያንን የባህር ኢኮኖሚ እጅና እግሩን አስሬ ከጆንያዬ ልከተው እሯሯጣለሁ።
ፈይሰል በሰውየው ሁኔታ ተገርሞ ይመለከተዋል።
በረራ ቁጥር
በአዳራሹ ውስጥ ያለው የድምፅ ማጉያ ድንገት አንባረቀ።
በአሊታሊያ መስመር ወደ ካይሮ፣ ሪያድ፣ ካራቺ፣ ካልካታ፣ ሲንጋፖር፣ አዴልድ ተጓዦች በረራ ቁጥር።
ተናጋሪው ያንኑ መልእክት በተለያዩ ቋንቋዎች ይደጋግም ጀመር።
የማታ የማታ
አለ ዑመር ጎንበስ ብሎ የእጅ ሻንጣውን እያነሳ። ተጓዦቹ ቁልቁል ሻንጣዎቻቸውን እንዳንጠለጠሉ ወደ አውሮፕላኑ ወደሚወስደው መተላለፊያ አመሩ።
ምንም እንኳን ጥቂት ደቂቃዎች ቢሆኑም እንድነዘንዝ ስለፈቀድክልኝ አመሰግናለሁ
አለ ዑመር በቄንጥ ከወገቡ ሰበር ብሎ እጁን ለሰላምታ እየዘረጋ። የሰውየውን ግራ የተጋባ አስቂኝ ባህሪ የተላመደው ፈይሰል ስቆ ተጨባበጡ።
ኦ፣ በነገራችን ላይ አንድ ልምድ አለኝ
አለ ዑመር። ሰውየው አውርቶ የሚጠግብ አይመስልም።
በምዘዋወርባቸው አገሮች ሁሉ ለባለቤቴ ጥቃቅን ማስታወሻዎችን መግዛት እወዳለሁ። ውድ መሆን የለባቸውም፣ ለማስታወሻነቱ ነው።
የእጅ ቦርሳውን ጭኑ ላይ አስደግፎ እየከፈተ ንግግሩን ቀጠለ።
ይህችን ሄግ ውስጥ ነው የገዛኋት
አለ ትንሽዬ ቆንጅዬ አሻንጉሊት እያወጣ።
ይሄ ሽማግሌ ለአሮጊት ሚስቱ እንዴት አሻንጉሊት ይገዛል በማለት ትገረም ይሆናል። ለምን መሰለህ? በሱቁ መስኮት ውስጥ የአሻንጉሊቷን ደማቅ ጥቋቁር አይኖች ስመለከት የባለቤቴ ውብ አይኖች ፊቴ ላይ ድቅን አሉብኝ። ያኔውኑ ሳላወላውል ገዛውላት። ትክክል አልሰራውም? ታዲያ ምን ያደርጋል፣ ከቤቴ ደርሼ ስጦታዬን ለባለቤቴ ሳላበረክት ከባለቤቴ አይኖች የበለጡ ውብ አይኖች ያሏት እመቤት አጋጠመችኝ
አለ ከአባታዊ ፈገግታ ጋር ሶፊያን እየተመለከተ።
ስለዚህ ለባለቤቴ የገዛሁትን ገጸ በረከት መንገድ ላይ በውበቷ ለማረከችኝ ኮረዳ ላበረክትላት ቆረጥኩ።
አሻንጉሊቷን የያዘበትን እጁን ወደ ሶፊያ እየዘረጋ ግራ የተጋባው ፈይሰል ከማለቱ ሶፊያ የቀረበላትን ስጦታ ቀልጠፍ ብላ ተቀበለችና ስጦታውን ላበረከተላት የውበቷ ተማራኪ ምስር ምስር የሚያካክሉ ጥርሶቿን ጋበዘችው።
አስፈላጊ አልነበረም እኮ
አለ ፈይሰል ከብዶት።
መቸገር አልነበረብህም።
ዑመር ጭንቅላቱን ወደ ኋላ ጥሎ ሳቀ።
ተመስገን ነው በዚህ መላቀቄ። አላህን የምለምነው ግን እነዚህን ውብ አይኖቼ የዛሬ 20 ዓመት ድጋሚ እንዳላያቸው ነው። አየህ ያኔ እኔ የ70 ዓመት አዛውንት፣ እሷ ደግሞ መጥፎ ግጥምጥም ይሉሃል። ይሄ ነው። አላህ ይሰውርህ በለኝ እኔ ልጅ።
መተላለፊያውን ተሻግረው ከአውሮፕላኑ በር ሲደርሱ የዑመር ፊት ፌዘኛ ፈገግታውን ተገፎ አባታዊ ርኅራኄ ተላበሰ።
ልጅህን አላህ ይባርክልህ
አለ ግራ እጁን ፈይሰል ቀኝ ትከሻ ላይ ጭኖ። ቻው ካሪና አለች የአሊታሊያ ሆስተስ ከተፍለቀለቀ ፈገግታ ጋር ሶፊያን እየተመለከተች። ፈይሰል የሆስቴሷን ፈገግታ በፈገግታ መልሶ ወደ አውሮፕላኑ ዘለቀና ሶፊያን እንደታቀፈ ወንበሩን ፈልጎ ቦታውን ያዘ። ካፖርትሽን ላውልቅልሽ? ቡናማ ፀጉሯን ዳበሳ አደረጋት። አዲሷን አሻንጉሊቷን በወረት ደረቷ ላይ እንደታቀፈች ቀና ብላ አየችውና ራሷን ባሉታ ነቀነቀች። ልጅ ነች? ቀና ብሎ ተመለከተ። ሶፊያ ከተቀመጠችበት ወንበር በስተግራ ተቀምጣለች። አለቅጥ የወፈረ አካሏ በግራጫ ቀሚሷ ውስጥ ተጨናንቋል። በስጋ ታምቆ የተድበለበለ ፊቷ፣ ግራና ቀኝ የተንጠለጠሉ ጉንጮቿ፣ ተርታ የተደረደሩ ኩልኩልቶቿ አስቂኝ ነጭ አሮጊት አድርገዋታል።
አዎ ልጄ ናት። እሷን የምታክል የልጅ ልጅ አለችኝ
አለች አሮጊቷ ሶፊያን ቁልቁል እየተመለከተች።
የእኔዋ አሊስ ትንሽ ከፍ ትላለች። ለሚመጣው ሰኔ 8ኛ ዓመቷን ትይዛለች።
የእኔ 4 ጨርሳ ወደ 5ቱ እየተጠጋች ነው
አለ ፈይሰል የልጁን ፀጉር እየደባበሰ።
ውብ አይኖች ነው ያሏት ያንተዋ
አለች አሮጊቷ በፈገግታ የሶፊያን ጭንቅላት ዳበስ አድርጋ። ያያት ሁሉ ሳያነሳው የማያልፈው የልጁ የአይን ውበት በተጠቀሰ ቁጥር እናቷ ሶፊያ ትዝ ትለዋለች። የልጁ አይኖች የእናቷ የሟቿ ሚስቱ የሶፊያ አይኖች ናቸው። ሶፊያን እስካየበት ጊዜ ድረስ ፍቅር ሰው ሰራሽ ስሜት ይመስለው ነበር። ልብ ወለድ ምናልባት አስተዳደጉ ይሆናል። በዕድሜው በ20ዎቹ የመጀመሪያ ዓመታት ላሳለፈው ልቅ ሕይወቱ በተለይ ከሴቶች ጋር ለነበረው ዘልዛላ ግንኙነቱ ምክንያት የሆነው። ገና የ2 ዓመት ልጅ ሳለ በካንሰር እንደሞቱ የሚወራለት የእናቱን ፍቅር አለማግኘቱ ብቻ አልነበረም። ግድ የለሽ አባቱ ያለ እንጀራ እናት የጠየቀውን አሟልተው አንቀባረው ቢያሳድጉትም ከቀን ወደ ቀን የሚኮስስ የገጠር ትራንስፖርት ንግዳቸውን ከማስታመም አልፈው ከልጃቸው ጋር የሚያጠፉት ጊዜ አልነበራቸውም።
ከበላ፣ ከጠጣ፣ ከለበሰ፣ ከተማረ፣ የኪስ ገንዘብ ካላነሰው ከዚህ በላይ።
የመጀመሪያ ዲግሪውን በኢኮኖሚክስ ካገኘ በኋላ በንግድ ሚኒስቴር በአዲስ አበባ ውስጥ ለ5 ዓመታት አገልግሏል። 5 ልቅ ዓመታት ጭንቅላቱ ሳይሆን ዓይንና ልቡ በመሩት የፈነጨባቸው ፍጹም መረን የወጣባቸው 5 ዓመታት። የባህር ወንበዴ ነበር። በሰፊ ባህር ላይ ያለ ተቆጣጣሪ የሚቀዝፍ መርከብ። ለእርሱ ሕይወት ለጥ ያለ የማይናወጥ ሰማያዊ ባህርና የጠራ ሰማያዊ ሰማይ ነበር። በፈቀደበት ይቀዝፋል፣ ባሻው ይንሳፈፋል። ለእርሱ ወጣት ሴቶች ያማሩና የተሽቆጠቆጡ ወደቦች ነበሩ። በደረሰበት መልህቁን ጥሎ ጭነቱን ያራግፋል። ሲያበቃ ሲጨርስ መልህቁን ስቦ ወደሚቀጥለው ወደብ ያመራል። አበቃ። በግርድፉ የሚያሻምደው ሕይወት ጣዕም የለሽ ተራ ድግምግሞሽ፣ አሰልቺ ሆያ ሆዬ መሆኑ የተሰማው ዘግይቶ ነበር። እንደ ግድግዳ ሰዓት ቲክ ቲክ እያለ የሚያልፍ አንድ አይነት መልክና ፍጥነት ያላቸው ቀናት፣ ሳምንታት፣ ወራትና ዓመታት አንዳቸው ከአንዳቸው የማይለዩ ተራ ድግምግሞሽ መሆናቸውን ቢረዳም እንዴት ከዚህ ሽክርክሪት ውስጥ ሰብሮ እንደሚያመልጥ ለራሱም ግልጽ አልነበረም። ዕድሉ ዕጣው የተቀየረው በአንድ ኃላፊነቱ የተወሰነ የግል አስመጭና ላኪ ማኅበር ውስጥ በወጣ የክፍት ሥራ ቦታ ማስታወቂያ ነበር። ድርጅቱ በኔዘርላንድስ አምስተርዳምና በፈረንሳይ ማርሴይ ባሉት የቅርንጫፍ ቢሮዎች የሚሰሩ ወኪሎችን አወዳድሮ ለመቅጠር እንደሚፈልግ ነበር ማስታወቂያ የወጣው። በአውሮፓ በሚገኙ ከተሞች በወኪልነት ተመድቦ ሲሰራ ሊያጋጥመው የሚችለው በአዳዲስ ገጠመኞች የተሞላ ትኩስ ሕይወት በጉጉት ሞላው። እንደተመኘው ለክፍት የሥራ ቦታው አመልክቶ ውድድሩን አሸንፎ በወፍራም ደሞዝ ለመቀጠር ቢችልም እንደጠበቀው ወደ አውሮፓ ሳይላክ ቀረ። በድርጅቱ ባለ አምስት ፎቅ ዋና መስሪያ ቤት ውስጥ አዲስ አበባ። ግድ አልነበረውም። ሐሳቡ ሌላ ቦታ ነበር። በድርጅቱ ውስጥ መስራት ከጀመረበት ጊዜ አንስቶ ጠዋት ወደ ቢሮ ሲሄድ፣ ማታ ወደ ቤቱ ሲመለስ፣ ሌሊት አልጋው ላይ ተኝቶ ቀን የቢሮ ጠረጴዛው ላይ ተደፍቶ የሚያስበው በድርጅቱ ሕንፃ በአንደኛ ፎቅ ላይ ስለምትሰራው ሴት ልጅ ነበር። በጤናዬ ነው ግን ይላል ከራሱ ጋር ሐሳቡን ማብሰልሰል ሲያቅተው። አቤት አይኗ ይላል አይኖቹን ጨምቆ ጨፍኖ። በቀናት ውስጥ ክንዶቹን ሊያንተርሳት ያሰባት ልጃገረድ ማንነት ከተገለጠለት በኋላ ግን ጥንቃቄ እንደሚያስፈልገው ተረዳ። ሶፊያ የተቀጠረበት ድርጅት ባለቤት የአቶ ዘካርያስ ዮሴፍ ብቸኛ ልጅ መሆኗን ሲሰማ፣ የሚያጠምደው ከቀጣሪው ጋር ያለውን ግንኙነት ሲረዳ መረቡን ሰብስቦ እያንዳንዷን የክር መስመር ለመፈተሽ ወሰነ። ሶፊያን ማጥመድ ቀላል አልነበረም። አለቅጥ ግዴለሽና ቸልተኛ ነበረች። በአባቷ ባለ አምስት ፎቅ ጽሕፈት ቤት መተላለፊያዎች ብቅ ስትል ያጋጠመችው ጎረምሳ ሁሉ ዓይን ለመግባት ይጥራል። ፈይሰልም የተለየ አልነበረም። እሷም ብትሆን ከማንኛውም ሰራተኛ የተለየ አትኩሮት አልለገሰችውም። ሲያሰኛት ቆማ ትጨብጠዋለች፣ አለዚያም ስስ ፈገግታዋን ሰጥታው ታልፋለች። ያላላት ቀን ደግሞ ከፊቷ እንዳለው አየር መኖሩንም ሳታጤን ጥላው ታልፋለች። የምታደርገው ሁሉ ቲያትር እንደነበረና ከመጀመሪያው ቀን ጀምሮ መረብ ውስጥ እንደገባች የተረዳው ግን በአባቷ የግል ድርጅት ውስጥ ከዓመት በላይ ካገለገለና ፍቅራቸውን ከተገላለጹ በኋላ ነበር። የታፈነውን ስሜት ሲያወጡት ያኔ ኃላፊ አግዳሚው አፍ ገቡ። እያንዳንዱ ሰራተኛ በመሰለው አነበባቸው፣ ተረካቸው። እናቱን ይላሉ ወጣት ወንድ ሰራተኞች ስሜታቸውን የሚገልጽላቸው የተሻለ ቃል እንዳጡ ሁሉ። ምን ነካት ይላሉ ወጣት ሴት ሰራተኞች ምን እንደነካት እንደማያውቁ ሁሉ። ምንድን እስኪሆኑ ነው የሚጠብቁት አባትየው ይላሉ ጠና ጠና ያሉት ደግሞ መጪው እየታያቸው። የእያንዳንዱን ሰራተኛ አገጭ ያስጣለው ግን ሳይታሰብና ሳይገመት የሰርግ ጥሪ ወረቀት ሲታደል ነበር። ስለ ሁለቱ ወጣቶች የሚቃረን ስሜት የነበረው ሁሉ በአንድ ነጥብ ላይ ተስማማ። የአቶ ዘካርያስ ሴት ልጅ አረገዘች። የሰደድ እሳት ወሬ። በመጀመሪያ አልያዝ አልጨበጥ ያሉት እናቷ ነበሩ። አንድ ሴት ልጃቸው ከሜዳ ማርገዟ ቢያስቡት ቢያንሰላስሉት አልገባ አልዋጥ አላቸው። ምርጫ አልነበረም። የ4 ወር እርጉዟ ሶፊያ አጠር መጠን ባለ ሰርግ ተዳረች። ዋኘበት ቢሉትም የአባቷ ገንዘብ እንዳላጠመደው ልቦናው ያውቀው ነበር። ዛቀው ቢሉትም የአባቷ ሀብት እንዳላሰበው ሕሊናው ያውቀው ነበር። ግድ አልነበረውም። ቤተሰቧን ለመጠየቅ በሄዱ ቁጥር እያደባ የሚጋረፈው የእናቷን አሽሙር ችላ ብሎ ተወ። ውጋት የሆነበት አድብቶ የተቀመጠ ወጥቶ የማይታይ የአባቷ የዓይን ውስጥ ጥላቻ ነበር። በዚሁ በቤተሰቧ ጥላቻ ነበር ሶፊያ ከባሏ ጋር ራቅ ለማለት የወሰነችው። በተጋቡ በሰባተኛው ወር የ6 ወር ነፍሰ ጡር እያለች አባቷን አላስቆም አላስቀምጥ ብላ ማርሴ ወደሚገኘው ቅርንጫፍ ጽሕፈት ቤት ተዘዋወሩ። ትዝታቸው በቀሪው ሕይወቱ ሁሉ የማይደበዝዝ ሁለት ውብ የፍቅር ዓመታት እንደዋዛ እየጣፈጡ ታለፉ። የመጀመሪያ ልጃቸውን ሲትና አሏት። ሁለተኛ ልጃቸው ተረገዘ። ያ ልጅ ሲወለድ ነበር የ3 ዓመታት ሚስቱ ሶፊያ እንደዋዛ ማዋለጃ ገብታ የቀረችው። በጠራራ ፀሐይ መብረቅ ጣለበት። ዓለሙ አበቃ። ወራት እየተከታተሉ አለፉ። ሊቀበለው ያልቻለው የሚስቱ የሶፊያ ሞት ግን የማይለወጥ የማይቀየር እውነት ሆነ። ወላጆቿ ከእርሱ ተሽለው ተጽናኑ። ለፈይሰል ግን አይነጋም አይመሽም፣ ሁሌም ጨለማ ነበር። በመጀመሪያ የልጅ ልጆቼን ካላመጣህ ብለው አውሬ የሆኑት አባቷ መጨከኑን ሲመለከቱ ረገብ አሉ። ወንዱን ልጅ ወስደው ሴቷን ተውለት። እልሃቸውን ለመወጣት ከዛሬ ነገ ከሥራ ያባርሩኛል ብሎ የተጠባበቃቸው አማቹ ድንገት ተቀይረው ደሞዙን ጨምረው ከአንዱ ቅርንጫፍ የጽሕፈት ቤት ወደ ሌላኛው ጽሕፈት ቤት እያዛወሩ በሥራ ጠመዱት። ዕድልን ይጋፋው ይመስል፣ ሟች ሚስቱን ጎትቶ ይመልሳት ይመስል ሴት ልጁን ሲቲናን ስሟን ቀይሮ ሶፊያ አላት።
ተው ሴቷን ልጅ ስጠኝ፣ ለእርሷም ቢሆን ጥሩ አይሆንም፣ ለአንተም አይመችም።
አባቷ ቢያስመክሩትም አማላጅ ቢልኩበትም እምቢ ብሎ በሚሄድበት ሁሉ ይዟት ይንከራተታል። እንዳሰበው ድልድይ ሆኖ የኋልዮሽ ወደሚወዳት ሚስቱ የሚመልሰው ግን ስሙ አልነበረም። አላፊ አግዳሚው ውብ የሚላቸው አይኖቿ የእናቷ ውብ ጥቋቁር አይኖች ነበሩ። ራት ማቅረብ የጀመሩት አስተናጋጆች ምግብና መጠጥ የደረደሩበትን ጋሪያቸውን እየገፉ ሄድ መለስ ይላሉ። ከራት በኋላ የቀረበውን የፊልም ፕሮግራም ለመከታተል ፍላጎቱም ጉልበቱም አልነበረውም። ቀኑን ሙሉ ከአምስተርዳም ባንክና ኢንሹራንስ ጭልፊቶች ጋር ሲቧጨር ነው የዋለው። ነገ ደግሞ ከሪያድ ጭልፊቶች ጋር። ሚስቱ ሶፊያ ከሞተች ጀምሮ ከዕለት ወደ ዕለት ሱሰኝነቱ እየተጫነው እንደመጣ ቢታወቀውም ሊላቀቀው ያልቻለውን የእንቅልፍ እንክብል ከግራ ኪሱ ውስጥ አወጣ። ሁለት እንክብል አፉ ውስጥ ሊጨምር ካለ በኋላ ሶፊን ዞር ብሎ ተመልክቶ አንድ እንክብል ብቻ ወሰደ። ሶፊ፣ መታጠቢያ ቤት ልውሰድሽ? በአሉታ ጭንቅላቷን ነቀነቀች። እንቅልፍሽ ከመጣ ተኝሽ አለ የአውሮፕላኑ አስተናጋጅ በብርጭቆ ሞልታ የሰጠቻትን ወተት ፉት እያለች አሻንጉሊቷን የምትደባብሰውን ልጁን። የእንቅልፍ እንክብሎቹን ተከትሎ የሚመጣው ድንግዝግዝታ ደርሶ እስኪወስደው አይኖቹን ጨፍኖ በትዕግስት ይጠባበቅ ጀመር። አዘውትሮ የሚወስዳቸውን የእንቅልፍ እንክብሎች ከዋጠ በኋላ የሚከተለውን ሰመመን በእፎይታ ነው የሚቀበለው። ለእርሱ ሐዘንና ብስጭት፣ ቁጭትና ምሬት፣ መቋጠርና መፈታት የሌለበት ሕይወት የሚገኘው የሚውጣቸው እንክብሎች ከሚፈጥሩት የሚደብት ድቅድቅ ጨለማ ውስጥ ብቻ ነው። እዚያ ጨለማ ውስጥ ለምን ብሎ ራሱን አይጠይቅም። ለምን ለምን ሞተች ሶፊያ? ሐኪሟ ድጋሚ ማርገዝ እንደሌለባት እያስጠነቀቃቸው ለምን ለምን አስረገዛት? ለምን አላስወረደችውም? ማርገዟን ለምን ደበቀችው? ለምን ለምን? የተቀረውን ሕይወቱን እንክብሎቹ በሚፈጥሩት ጨለማ ውስጥ ቢያሳልፍ በወደደ። ጥሩ ግሩም እያሉ ሊያረጋጉት ቢሞክሩም የተሰጠውን የሥራ ኃላፊነት መወጣት አቅቶት ሲውተረተር በአባቷ በአቶ ዘካርያስ ዓይኖች ውስጥ የሚንቀዋለለውን ጥላቻና ንቀት ሳይረዳው አልቀረም። ለዚህ ነበር የሥራ መልቀቂያ ያቀረበው። ፈይሰል፣ እንዴት ብቻዬን ትተወኛለህ? ነበር ያሉት። በሶፊያ ምትክ ማን ነው ያለኝ? ለእነዚህ ልጆችስ ማን ነው ያላቸው? ለእነዚህ ልጆች። ለወንድ ልጁ ግድ አልነበረውም። ግድ አለመኖር ብቻም አይደለም፣ ይጠላዋል። የሚወዳትን ሚስቱን የገደለበት ደመኛው ይመስለዋል። ሕይወቱ የልብ ትርታ፣ የአፍንጫው እስትንፋስ ትላልቅ ጥቋቁር ዓይኖቿን ተክላበት ባባ ባባ የምትለው እንደ እናቷ በየምክንያቱ እወድሃለሁ የምትለው ሴት ልጁ ሶፊያ ነበረች። ማታ ከቤቱ ሶፋ ላይ ተንጋሎ ጭኖቹ ላይ ታቅፏት በክንዶቹ መሃል እያሞቃት በቡናማ ለስላሳ ፀጉር የተሸፈነውን ትንሽ ጭንቅላቷን በከንፈሮቹ እየዳሰሰ ደረቱ ላይ እንቅልፍ እልም አድርጎ ሲወስዳት ለእርሷ ብቻ እንደሚኖር ይሰማዋል። ለሴት ልጁ አይኖቹን ጨፍኖ በትዕግስት የተጠባበቀው ሰመመን ቀስ በቀስ ደርሶ አእምሮውን ሲያደበዝዘው ጉዞውን ያገባደደው ተኝቶ ነበር። አንዴ አውሮፕላኑ ካይሮ አርፎ ከጥቂት ቆይታ በኋላ ሲነሳ ትዝ ቢለውም በእንቅልፍ መድኃኒቱ የደነዘዘ አእምሮ ጭጋግ ለብሶ ነበር። አውሮፕላኑ የሪያድን ማኮብኮቢያ ሜዳ ከመንካቱ በፊት ሲነቃ ግን ቀለል ብሎት ነበር። ሪያድ የሚወርዱ ተጓዦች ጥቂት ነበሩ። ፈይሰል ልጁን እንደምንም አንስቶ ታቀፋትና ፊቱን እያሻሸ ከአውሮፕላኑ ወረደ። ፓስፖርቱን ያቀበላት ሴት ፎቶግራፍና ገጹን ካመሳከረች በኋላ ከፊት ለፊቷ የተቀመጠውን ኮምፒውተር ስትነካካ ቆይታ ቀና ብላ ተመለከተችው። ግራ የተጋባች መሰለው። ችግር አለ? ለጥያቄው መልስ ሳትመልስ በእርጋታ ፓስፖርቱን መለሰችለት።
እንኳን ደህና መጣችሁ
አለች ሴትየዋ በአረበኛ ትክ ብላ እያየችው። ግራ የተጋባችበት ሚስጥር ባይገባውም አመስግኗት አለፈ። የተፈተሹ ሻንጣዎቹን ግራ ቀኝ አንጠልጥሎ አሻንጉሊቷን የታቀፈች ሴት ልጁን በግራ እጁ እየጎተተ ረጅሙን መተላለፊያ ማቋረጥ ያዘ።
ባባ ባባ፣ ነጭ ቀሚስ ግዛልኝ የዚህ አይነት
አለች ሶፊያ አሻንጉሊቷ የለበሰችውን አጭር የባሌ ዳንሰኛ ቀሚስ እያሳየችው። ወደድሽው?
አይ እሷን መምሰል ስለምፈልግ ነው።
ለምን እሷን መምሰል ፈለግሽ? አንቺ እኮ የበለጥሽ ቆንጆ ነሽ።
ማ ያምራል ከኔና ከሷ
አለች ሶፊያ ድንገት እርምጃዋን ገታ ሽቅብ እያየችው። እንዴ አለ ፈይሰል። እሱም ቆሞ ከሴት ልጁና ካሻንጉሊቷ ይበልጥ ቆንጆን ለመምረጥ እንደተቸገረ ሁሉ በተራ ቁልቁል እያያቸው አጠገቡ ሲደርስ ያላየው ሰው ቀኝ ክንዱን ሲይዘው ቀና አለ። ሶስት ናቸው። ሁለቱ በግራና በቀኝ፣ ሶስተኛው ከፊት ለፊቱ። ሶስቱም የፖሊስ የደንብ ልብስ ለብሰዋል። ሰላም አለው ከፊት ለፊቱ የቆመው ሰው ከደረት ኪሱ የመታወቂያ ካርድ አውጥቶ እየዘረጋለት። የሪያድ ፖሊስ። ሰላም፣ ምን ነበር? አለ ፈይሰል። የሳውዲ አረቢያ ፖሊስ ከእርሱ ለሚፈልገው ነገር አለ ፈይሰል። የሳውዲ አረቢያ ፖሊስ ከእርሱ የሚፈልገው ነገር አልከሰትልህ ብሎት። አቶ ፈይሰል አብዱል ከሪም ነኝ። አንድ ጊዜ ልናናግርህ እንፈልጋለን። ፍቃደኛ ነህ? አዎ ፍቃደኛ ነኝ አለ ፈይሰል ሴት ልጁን ወደ እግሩ አስጠግቶ ይዞ ግራ በተጋባ ቅላጼ። ሶስቱ ሰዎች አጅበውት በአውሮፕላኑ ማረፊያ ጣቢያ ውስጥ ወደሚገኝ አንድ ክፍል ወሰዱት። የመቶ አለቃ ፋሩስ ኢብራሂም እባላለሁ። በሳውዲ አረቢያ የአደንዛዥ ዕጽ መከላከያ ግብረ ኃይል። የመቶ አለቃው የክፍሏ በር ከተዘጋ በኋላ ቀጥታ ወደ ጉዳዩ ገባ። አቶ ፋይሰል አብዱል ከሪም ሻንጣዎችህን ለማስፈተሽ ፈቃደኛ ነህ? አዎ ነኝ አለ ፋይሰል። የአደንዛዥ ዕጽ መከላከያ ግብረ ኃይል ውስጥ የሚሰራ የመቶ አለቃ ተፈትሸው ካለፉ ሻንጣዎቹ ውስጥ ምን ሊያወጣ እንዳሰበ ግራ እየገባው ሻንጣዎቹን ተቀበሉት። የሚያስገርም ፍጥነት በሁለቱ ሻንጣዎች ውስጥ የነበረ ዕቃ ሁሉም እየወጣ በክፍሉ ውስጥ ባለ አንድ ረዥም የብረት ጠረጴዛ ላይ ተደረደረ። ሰዎቹ በሙያው የሰለጠኑ ለመሆናቸው ጥርጥር አልነበረውም። ቢሆንም ከእርሱ ሻንጣ ውስጥ ምንም ሊያገኙ እንደማይችሉ እርግጠኛ ነበር። እያንዳንዱ ዕቃ ሸሚዝ፣ ሱሪ፣ የጺም መላጫ እያገለባበጡ እየነቀነቁ እያሸተቱ እያስቀመጡ ይበረብሩ ያራግፉ ጀመር። ይቅርታ አንተንም ለመፈተሽ እንገደዳለን። ፈቃደኛ ነህ? አለ የመቶ አለቃው ጥግ ቆሞ ፍተሻውን ሲከታተል ቆይቶ ከሁለቱ ሻንጣዎች ውስጥ ምንም እንደሌለ ሲረዳ ለአንድ አፍታ ፈይሰል ስጋት ገባው። ከኪሱ ውስጥ የሚያገኟቸውን እንክብሎች በሌላ እንዳይተረጉሙበት ሰጋ። እዚህ ክፍል ግባና ልብስህን አውልቅ። ወደ አመለከቱት በመጋረጃ ወደ ተጋረደች ትንሽ ክፍል ራመድ ሲል እግሩ ላይ ተጠመጠመች። መለስ አለና ግራ ተጋብታ አይኖቿን ከወዲያ ወዲህ የምታንከራትተውን የሴት ልጁን ሁለት ክንዶች ይዞ ሊያባብላት ሞከረ።
አልሆነለትም።
ይዣት ልግባ?
በልመና መልክ ቀና ብሎ የመቶ አለቃውን ተመለከተ።
አይሆንም።
ቁርጥ ያለ መልስ ነበር። መጣው ሶፊዬ፣ አልቆይም እሺ። በተቻለው ድምፁን አለስልሶ አባበላት። ቀና ብሎ ፊቱን ሲመልስ ድጋሚ ሱሪውን ጨምድድ አድርጋ ይዛ ለቅሶ አለቀቀችው።
ባባ ባባ።
በድንጋጤ የገረጣው ፊቷ ለቅሶዋን ተከትሎ ፍም መሰለ።
ይዣት ብገባ ምን ይጎዳል? የምትፈተሸው አንተ ነህ። በተራዋ እሷም ትፈተሻለች። ልቀቃትና ግባ
አለ የመቶ አለቃው እጆቹን ደረቱ ላይ አጣምሮ እንደቆመ ጥርሶቹን ገጥሞ።
ዛሬ አንለቀቅም በሚል አኳኋን። አይዞህ፣ እዛ ክፍል ደርሰህ እስክትመለስ ሞት አትጠብቅህ
አለ የፌዝ ፈገግታ አስከትሎ። እጆቿን ከሱሪው ላይ ሊያላቅቅ ጎንበስ ሲል እምባዋን በጉንጮቿ እያዝረበረበች በፍርሃት ኩሬ የሚዋኙትን አይኖቿን አይኖቹ ላይ ተክላ ጥሏት እንዳይሄድ እየተለማመጠች ተንገበገበች። ባላት አቅም ቀጫጭን ክንዶቿን በጉልበቱ ዙሪያ አክርራ ጠምጥማ መረር ብላ ለቀሰች። ደረቱ ላይ እጆቹን አጣምሮ የቆመው የመቶ አለቃ ትዕግስቱ እንዳለቀ ሁሉ ራመድ ብሎ ትናንሽ ክንዶቿን ከአባቷ እግር ላይ መንጭቆ አላቀቀና ቀና አለ። በንዴት ደም የጎረሱ አይኖቹን ፈይሰል ላይ ተከለ።
ከአሁን ወዲያ ጊዜያችንን እንድታጠፋ አልፈቅድልህም። ቀጥል።
ከጀርባው የሚሰማው የልጁ ጩኸት ልቡን ቢሰነጥቀውም ፈጠን ብሎ ከተባለው ክፍል ገባ። ተከትሎት ከትንሿ በመጋረጃ ከተጋረደችው ክፍል የገባው ፈታሽ ልብሱን አስወልቆ አንድ ባንድ ፈተሸው። ፈይሰል እንደፈራው ሳይሆን ፈታሹ ከኪሱ ሲገባ ያገኛቸውን እንክብሎች ችላ ብሎ ከኪሱ መለሳቸው።
ልብስህን መልበስ ትችላለህ
አለ ወታደሩ የጥፋተኝነት ስሜት ከተቀላቀለው ይቅርታ ከሚጠይቅ ፈገግታ ጋር። ፈይሰል ንዴቱን መቆጣጠር አልቻለም። ምን ነበር የምትፈልጉት? የፈለጋችሁትን ሰው አስቁማችሁ እንዲህ የማንገላታት መብት እኮ ፍጹም የላችሁም።
ወደ ኤምባሲ መደወል እፈልጋለሁ አሁኑኑ
አለው አለ እልህ እየተናነቀው። ለአንድ አፍታ ከፊቱ የቆመው ፖሊስ አይኖቹ በፍርሃት የተዋጡ መሰለ። ልብሱን ለብሶ እንደጨረሰ ያለበትን ትንሽ ክፍል መጋረጃ ወደ ጎን በርግዶ ከዋናው ክፍል ገባ። የመቶ አለቃው መሃል ክፍሉ ላይ እግሮቹን አንፈራጦ ቆሟል። አይኖቹ እሳት ይተፋሉ። ጉንጮቹ በቁጣ ይንቀጠቀጣሉ። በተነፈሰ ቁጥር ደረቱ ሽቅብ ቁልቁል ይናጣል። ልጅስ? አለ ፈይሰል በክፍሉ ውስጥ የልጁን አለመኖር ሲያጤን።
አቶ ፈይሰል አብዱል ከሪም
አለ የመቶ አለቃው ለደንቆሮ እንደሚያወራ ሁሉ ድምፁን ከፍ አድርጎ።
ይህቺ የማን ናት?
በቀኙ የያዛትን የሶፊያን አሻንጉሊት ወደፊት ዘርግቶ ይዞ ጠየቀው። ግራ ተጋባ ፈይሰል።
አሻንጉሊቷ
የልጄ። የመቶ አለቃው በቀኙ የያዛትን አሻንጉሊት በደረቷ ደፍቶ የለበሰችውን አጭር ነጭ የባሌ ቀሚስ ሽቅብ ገለበና ጀርባዋ ላይ ያለውን የባትሪ ድንጋይ ማስገቢያ በር በረገደው። ከውስጡ አተራተር የሚያካክሉ እንክብሎች መዳፉ ላይ ተዘረገፉ።
እነዚህ ምንድን ናቸው?
ግራ የተጋባው ፈይሰል እንክብሎቹን እየተመለከተ ዝም አለ።
አታውቃቸውም መሰለኝ
አለ የመቶ አለቃው በፌዝ።
እኔ ልንገርህ፣ የLSD እንክብሎች ናቸው።
ለአንድ አፍታ የመቶ አለቃው በዝምታ ፋይሰልን አተኩሮ ተመለከተው።
አቶ ፈይሰል፣ ከዚህ ቀደም አደገኛ የሆኑ የአደንዛዥ እጾችን በድብቅ ይዘው ወደ ሳውዲ አረቢያ ግዛት ሊገቡ የሞከሩ ወንጀለኞች ምን እንደተደረጉ ታውቃለህ? ሳትሰማ እንዳልቀረህ እርግጠኛ ነኝ። አንገታቸው በጎራዴ ተቀልቷል። ልትመከር ይገባ ነበር።
የመቶ አለቃው ወደ ፈይሰል ተጠግቶ ቆመ።
አቶ ፈይሰል አብዱል ከሪም፣ አደንዛዥ እጽ በድብቅ ይዘህ ወደ ሳውዲ አረቢያ ልትገባ ስትሞክር እጅ ከፈንጅ ተይዘሃል።